አያቶቼ ናቸው ጭራሽ ያው
እናትና አባትሽ አይደሉ? ወይኔ በጣም ነው ደስ የምትሉት። እኔ በጣም ትመቹኛላችሁ።
መክረንገስ ጸልይ እንዲያደርግ የለው ፍቅር ያው እጃችን አለ።
ስትይ አታውሩም እንዴ እዚህ ጋር? ሰላም፣ እንዴት ያላችሁ ውድ የዩቲዩብ ቤተሰቦቼ፣ ዛሬ እንግዲህ ያው ኢትዮጵያ እንደመጣው የታወቀ ነው። ከመጣሁኝ አንድ 4-5 ቀን ይሆነኛል። So ዛሬ የበዓል ቀን ነው፣ የገና ቀን ነው እና ሳሚና ሊሃ ጋ እየሄድኩኝ ነውኝ። ተጠርቻለሁኝ። ምን እንዳዘጋጁልኝ አላውቅም። ተጠርቻለሁኝ። እነሱ ጋር እየሄድኩኝ ነው ያለሁትኝ። ግን እናንተ እንዴት ናችሁ? ደህና ናችሁ ወይ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። ኢትዮጵያ በጣም ደስ ትላለች። በነገራችን ላይ በጣም የበዓል ድባብ አለ ምናምን። በተለይ especially ትላንትና በጣም ሀገሪቷ ታምር ነበረ። ድፎ ዳቦ ድፎ ዳቦ ጭስጭስ ነበር የሚሸተው የነበረ። እውነት ለመናገር በጣም ደስ ይል ነበረ ምናምን ድባቡ። ይሄ ድባብ ነበር የናፈቀኝ እውነት ለመናገር እና ስላየሁት በጣም ደስ ብሎኛል ይሄንን ድባብ። እና ዛሬ አሁን እየሄድኩኝ ነው፣ ገና ከሰፈር እየወጣሁኝ ነው። አልተመቸኝም ነበር ለመቅረጽ፣ ምክንያቱም ማታ አምሽቼ ነበር የተኛሁትኝ የነበረው እና አርፍጄ ነበር የተነሳሁትኝ የነበረው። ከዛ በኋላ ከቤት ምናምን ያለውን ነገር ለመቅረጽ አልተመቸኝም ነበር፣ sorry። እና አሁን እየሄድኩኝ ነው ያለሁትኝ guys፣ subscribe አድርጉ፣ ሀሳብ አስተያየታችሁን መጻፍ እንዳትረሱ። እና ደግሞ ማለት ነው የጓደኞቼን surprise ያደረኳቸውን ቪዲዮ ትንሽ hold አደርገዋለሁ፣ ምክንያቱም ይሄ የበዓል ቪዲዮ ስለሆነ ከዛ በፊት ይሄ መቅደም አለበት። ስለዚህ ይህንን post አደርግላችሁና ከዛ በኋላ የጓደኞቼን reaction ቪዲዮ post ተዋለሁ ማለት ነው። Already ቀርጬ ምናምን ነገር አስቀምጨዋለሁ፣ post ማድረግ ነው የቀረኝ። ከዛ በኋላ አሪፍ ነገር እንሰራለን ማለት ነው። አዲስ አበባን ዞር ዞር ብለን እናያለን። አዲስ አበባ በጣም አምሮባታል። በጣም በጣም ከምታስቡት በላይ፣ በቃ ከጠበቅኩት በላይ ነው ኢትዮጵያን ያገኘኋትኝ እና በጣም ብዙ ነገሮች ተቀይረዋል ምናምን ነገር። እሱን እሱን ዞር ዞር ብለን እናያለን። ከማዬ ጋር እንዞራለን ምናምን በቃ ብቻ ግን በጣም excited ነኝ። እዚህ ያለውን ጊዜ እንግዲህ ያው ለትንሽ ቀን የመጣሁትኝ፣ ለትንሽ ቀን ብመጣም ያው ባሉኝ ቀናቶች በጣም ደስተኛ ሆኜ ነው መሄድ የምፈልገው። እናንተም ዱአ አድርጉልኝ ደስተኛ ሆኜ እንድሄድ። በተረፈ subscribe እያደረጋችሁ ጠብቁኝ። አሁን ወደ እነ ሊሃ ጋር እየሄድኩኝ ነው። እነ ሊሃ ቤት ስንደርስ እንግዲህ እንገናኛለን ማለት ነው። መጣሁ እንግዲህ ደርሻለሁኝ እነ ሊሃ ጋር ማለት ነው። በራቸው ላይ ነኝ ያለሁትኝ። አሁን ልገባ ነው ወደ ውስጥ። አራተኛ ፎቅ ላይ ነው የሚኖሩት። ፎቁ ይህንን ይመስላል እንደምታዩት አራተኛ ፎቅ ላይ ነው የሚኖሩት እና በደረጃ ነው የሚወጣው፣ በደረጃ ነው የምወጣው እንግዲህ እና ወደ ውስጥ ልንገባ ነው። አራተኛ ፎቅ አልወርድም ብላኝ ማለት ነው፣ ወታች አልወርድም ብላኝ ይኸው ብቻዬን ነው የምወጣው። እና guys እዛ በር ላይ እንገናኛለን። Guys ደርሻለሁ። ይሄ ነው ቤታቸው። ከአራተኛ በቃ አራተኛ ፎቅ ላይ የመጨረሻው ፎቅ ላይ ነኝ ያለሁት። ይሄ ነው ቤታቸው። አሁን እናንኳኳ አብረን።
አንቺን ያዝላችሁ ተቃቀፉ እናንተ። በእውነት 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 በጣም
በጣም ነው የምታምሩት።
Peace ነው፣ peace ነው። እንዴት ነው? እንዴት ነው? Peace ነው። እንኳን ለሀገርሽ
ኧረ ድገማ።
እንኳን ለሀገርሽ መስሎኝ ነው። በእኛ ሀገር እኮ አለ።
አንቺ እዚህ ሀገር እኮ አንዴ ነው ሰላም የምንባባል።
እንኳን ለሀገርሽ አበቃሽ።
እንኳን ለሀገርሽ አበቃሽ። Welcome።
እውነት አንተ በጣም ትልቅ ሰው ነህ። ሰላም ለዚህ
ቡኩሽ ውስጥ ነው።
ደስ ይላል። ቤታችሁ በጣም ነው የሚያምረው። የባለ ትዳር ቤት ስለመጣሁ እውነት ለመናገር በጣም ደስ ብሎኛል።
አግቢ።
You guys በጣም የምትመቹኝ ሰዎች ናችሁ።
እሺ።
የምሬ ነው guys፣ የምር ቁም ነገር እና እስካሁን ድረስ follow እንደራረጋኝ ነው። ሊሃን ያወኳት የት እንደሆነ ታውቃለህ? እንትን game ላይ፣ ከዛ game ላይ እንትን አልኳትኝ። ከዛ game ላይ በደንብ እንዴት ነው?
ተግባባን።
ተግባባን ምናምን ነገር። ከዛ በእሷ ስልክ follower ነን፣ በእናንተ
በሳምና ሊሃ አይደለንም።
በጣም እኮ የሚያስቅ ነገር እኮ ነው። እና ሊሃ እንደ ጠበኩሽ አይደለሽም ማለት እንደ ጠበኩሽ ስልሽ የሆነ በቃ ትንሽ እንትን ትመስይ ነበር የሆነ አላ ኮስቲ ምናምን ትመስል ነበር። ከዛ እዛ ላይ ስንገናኝ ምናምን በጣም ነው
ግልፍጥ ሆነ ነው
እና በጣም ነው የምትመቹኝ። በጣም couple ውስጥ፣ ይሄ couple ውስጥ ወይም ኢትዮጵያ ውስጥ ካለ couple በጣም የምትመቹኝ ሰዎች ናችሁ ለማለት ፈልጌ ነው። እና በጣም ወዳችኋለሁ።
በጣም
እንኳን ያደረሰሽ ሮዚ።
የምር በጣም ነው ወላሂ ትመቹኛላችሁ። አላህ ምስክሬ ነው።
ማርያምን አንቺ ሆነ ራሱ ሊለምድብኝ ነው።
አላህ ምስክሬ ነው፣ ትመቹኛላችሁ።
እኛም በጣም ነው የምንወድሽ ሮዚዬ።
አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ዛሬ የበዓል ቀን ነው፣ እንኳን አደረሳችሁ ብያችኋለሁ ቤተሰቦቼንም እናንተም በጣም እንኳን
እኛ ግን intro ሳንጨርስ ነው የመጣነው።
አዎ፣ ገና intro ኣችንን ከመጀመሪያ
ሹፌር እኔ ስለእናንተ እና ልቀመጥ።
አዎ፣ ቁጭ በይ ቁጭ በይ ቁጭ በይ እባክሽ እባክሽ።
Guys ተመልከቱ። ይሄ አሁን ማለት ነው የማይገኝ ፎቶ፣ የማይገኝ ፎቶ። እዚህ ጋር በወጣትነታቸው በልጅነታቸው ገና ሲጋቡ አለ። እዚህ ጋር ደግሞ አሁን ላይ ሆኖ አርጅተው ማለት ነው። የማን እናትና አባት ይመስላችኋል? የሊሃ እናትና አባት እዚህ ጋር ፎቶ አለና እንዴት እንዳገኘቻቸው እኔ አላውቅም። በኪነ ጥበቡ ሂጂ በእናትሽ የምር።
እውነት አያቶቼ ናቸው ጭራሽ። ያው
እናትና አባትሽ አይደሉ? ወይኔ ታድለሽ።
አባቴ እናትና አባት።
የአባትሽ እናትና አባት ወይኔ ብስሚላ፣ የት እንዴት አገኘሽው?
ሲጋቡና ሲቆርቡ። የሰርጋችን ስጦታ ተጋብታችሁ ቆረቡ ነው meaning።
ኦማ። እና ቆርበሻል?
እንዴ እኮ እነሱ ስናግር ለዚህ አብቃችሁ እኮ ነው።
አሀ፣ አሁን አይቆርብም እንዴ? ወይኔ።
ይቆረባል ግን ያው ገና ዓለም በቃኝ አለ።
ግን በጣም ደስ ይላል ይሄንን ፎቶ በማግኘትሽ። I swear ነ ኦ እዩት guys፣ ለዚህ አስተያየት ስጡ። ይሄ እኮ ቅርስ እኮ ነው። እናቴ ትም ቅርስ ነው በጣም። Oh my God ታድለው።
ክትፎ እኮ ነው።
እቤታቸው ነው ያለሁት። ያው የነሳም ቤት ያው እንዳያችሁት ነው። ስንቴ ነው የምትደርሺው? ደስ ይላል። እና አሁን ምግብ ልንበላ ነው፣ ምሳ ማለት ነው። እና ምሳውን አሳያችኋለሁ። በጣም ቆንጆ ያው ሳም ነው በብዛት ያቀራረበው ትላለህ። እና አሁን ምሳ ልንበላ ነው guys፣ አብረን እንብላ። ምክንያቱም በዓል ስለሆነ ያው ምሳ ልንበላ ነው። በጣም ደስ ይላል ብታይ ቤታቸው ምናምን ነገር በጣም ደስ ይላል። አሪፍ ትዳር ነው ያላቸው። እንግዲህ አላህ ትዳራችሁን ይባርክላችሁ። ሌላም እንደሚባል አላውቅም። አሁን ወደ ምግቡ እንሂድ፣ ምግብ እንብላ። Guys ተመልሻለሁኝ። ስመለስ ግን ከነ ሆፓ ጋር የተመለስኩትኝ I think ታውቃቸዋላችሁ ብዬ አስባለሁ። ምክንያቱም እነሱም ዩቲዩብ ላይ ከ50,000 በላይ ተከታይ ያላቸው እንዲሁም ደግሞ ቲክቶክ ላይ ከስንት ነው? 1 ሚሊዮን?
ወደ 400 ነው።
ወደ 400 በላይ አላቸው እና በጣም famous couple ኦች ናቸው ኢትዮጵያ ውስጥ። እኔ በበኩሌ to be honest በጣም ነው የምትመቹኝ። ዩቲዩብ ቪዲዮ አላይ ብዙ ጊዜ ማለት ነው፣ የኛን ሀገር ዩቲዩብ ቪዲዮ ላይ እና የእናንተን ቪዲዮ ሙሉን ጨርሼ ነው ያየሁትኝ። ቀለበት ስታደርግላት ያለው ቪዲዮ በጣም ተመችቶኛል ምናምን ነገር። እና እንዴት ነው ኢትዮጵያ ውስጥ couple ሆኖ መኖር? አብራችሁ ነው መሰለኝ የምትኖሩት?
አብረን
እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን። የማይልም።
ኧረ
ኢትዮጵያ ውስጥ አልተለመደም ከመጋባትሽ በፊት አብረሽ መኖር እና odd ነው ሰው ጋር ስትመጪ።
እንዴት ነው?
ጊዜ ይፈልጋል ሰው
እንትን comment ምናምን እንዴት ነው? አሪፍ ነው?
አዎ፣ comment ኡ ከባድ ነው። ማለትም እኛ ከወሰድነው ይከብዳል፣ ግን ያው ከጓደኞቻችን ነው experience ያደረግነው ከሳምና ሊያ።
ኧረ
ለዛ
ግን ይመስለኛል ማለት ነው የዩቲዩብ comment እና የቲክቶክ comment በጣም የተለያየ ነው አይደለ?
አዎ።
ቲክቶክ ላይ ስንመጣ ትንሽ አግባብ የሌሉ comment ኦች እናያለን። ዩቲዩብ ላይ ግን በጣም perfect የሆኑ comment ኦች ነው የምናየው አይደለ? እናንተ ጋርም እንደዛ ነው ብዬ ተስፋ አደርጋለሁ። አሁን አብራችሁ ነው የምትኖሩት?
አሁን አብረን ነው የምንኖረው።
ኧረ እና ታዲያ ኑሮ እንዴት ነው? አባወራነት እማወራነት እንዴት ነው?
በጣም ከባድ ነው። ብዙ የማይወሩ ነገሮች አሉ።
እውነት?
በጣም ቆንጆ ነው።
አይ ወደ እኔ ልታዞር ብላ ነው።
ቆንጆ ነው በጣም እግዚአብሔር ይመስገን።
አሪፍ ነው።
በጣም ቆንጆ።
Okay። እና ታዲያ እሺ አሁን በምን እንጠብቃችሁ እናንተን? ማለት ስራ ላይ ምን እየሰራችሁ ነው አሁን ላይ? ወደፊት እናንተን በምን አይነት ነገር እንጠብቃችሁ?
ስራ ላይ የግል ስራ ነው የምንሰራው። Already ከ social media ውጭ ባለው ማለት ነው። ያው በዛ በዛ እንንቀሳቀሳለን። ይሄን የሚባል ግን point ያለውና ለህዝብ የምናሳውቀው ነገር የለም። አብዛኛው ጊዜ ስራችን እንደዚህ ነው ብለን ብዙም አናወራም።
Okay። ስለዚህ like social media ላይ እንዴት ነው? በዚሁ ነው መቀጠል የምትፈልጉት or ደግሞ በዩቲዩብ ነው ወይስ ደግሞ ቲክቶክ ላይ ነው እናንተ focus የምታደርጉት በብዛት?
አሁን ላይ ቲክቶክ ላይ ነው focus የምናደርገው። ቲክቶክ ላይ ነው focus የምናደርገው።
ለምንድን ነው ዩቲዩብ ማሰሩ? ቲክቶክ እንደሆነ አይከፍልም።
አዎ።
I think ማስታወቂያ
Maybe እሱ ብዙ opportunity ዎች ይከፍትልሻል እና ቲክቶክ ለዛ ነው እሱ ላይ focus እያደረግን ያለ ነው። Time ይፈልጋል ዩቲዩብ time ይፈልጋል እና
የማስታወቂያው። ስልሽ አሁን ለምሳሌ ቲክቶክ ላይ እንትን prank ምናምን ትደራረጋላችሁ I think አይደለ?
አዎ።
ለምሳሌ እሱን prank አደረኩት እሷን prank አደረኳት የምትሉትን ነገር ለምን ዩቲዩብ ላይ አታመጡት? የኔ ጥያቄ።
By the way ብዙ ሰው ነው የሚጠይቀን። Like እያንዳንዱን comment ገብተን ስናየው ቪዲዮ በተደጋጋሚ ልቀቁ፣ ከዛ prank ምናምን ጀምሩ ምናምን ይላሉ። ግን like በቃ ከስራም ጋር አይመቻችልንም። ምክንያቱም live game እጫወታለሁ እኔ ቲክቶክ ላይ። ከዛ more ወደ ቲክቶክ የምናደለውም ለዛ መሰለኝ live game ስለምንጫወት ምናምን።
ግን ቢሆንም ግን like አሁን ለምሳሌ በስንት ጊዜ ውስጥ ነው ወደ 50,000 የገባችሁት subscribe?
3 ወር አልሞላም።
እሺ ስንት ቪዲዮ ለቃችሁ?
አረ short ነው more የለቀቅነው እንጂ አራት ቪዲዮ ምናምን ነው የለቀቅነው ዩቲዩብ ላይ።
ግን አንድ አራት ቪዲዮ ይሆናል።
Okay፣ normal ቪዲዮ ወጥ የሆነ ቪዲዮ አራት ቪዲዮ።
አራት ቪዲዮ።
እና ስለዚህ በአራት ቪዲዮ እናንተ በ3 ወር ውስጥ እኮ 50,000 ከገባችሁ በደንብ more ደግሞ like ደጋግማችሁ ስትለቁ እኮ በአጭር ጊዜ ውስጥ በጣም ብዙ subscribe ታገኛላችሁ ማለት ነው። እና ያንን ነገር ብትሰሩበት እንደኔ
አይ እንሰራበታለን።
እያሰብንበት ነው።
ግን በጣም ደስ ይላል። Like social media ላይ couple ሆኖ መቆየት በጣም ከባድ ነገር ነው to be honest። ምክንያቱም አብዛኛውን ጊዜ እንደምናያቸው social media ላይ የመጣ ሰው like ከነሳም እና ከእናንተ ውጪ የሚበረክት ሰው እኔ አላየሁኝም። ያው እናንተም በቅርብ ጊዜ ነው ያወቅኳችሁ በእርግጥ እውነት ለመናገር ቢሆንም ግን like አሪፍ ነው እየሄዳችሁበት ያለው መንገድ በጣም ደስ ይላል። የእነሳም እንኳን በጣም ከድሮ ጀምሮ ነው የማውቃቸው ምናምን ነገር፣ ከዛ አሁን ላይ ተጋብተው ልጅ ወልደው ምናምን ነው ያሉት። እና አብዛኛውም ደግሞ couple ላይ ሆነው couple ሆነው የሚመጡ ቲክታከሮችም ዩቲዩበሮችም አይተሽ ከሆነ ቶሎ ነው break up የሚያደርጉት። እና ያ ነገር እናንተ ጋር አይኖር፣ አላህ ፍቅራችሁን ይጨምርላችሁ። በዚህ አጋጣሚ የምሬ ነው፣ በጣም ነው ደስ የምትሉት። እኔ በጣም ትመቹኛላችሁ። ሰርጋችሁን ለመብላት ማለት
ኧረ እንዳታስቢ፣ ምንም እንዳታስቢ።
አመሰግናለሁ በጣም። ያው ስላልኖርኩ ነው ብዬ ነው ማስበው ቀለበታችሁ ነው ያልተገኘሁት።
አይ by the way እኛም ስላገኘንሽ በጣም ደስ
ግን ስታገኙ ምን ተሰማችሁ?
Thank you። እኔ by the way ደነገጥኩኝ። እግዚአብሔርን ማለትም አላሰብኩም ነበረ።
እኔም obviously አልጠበኩም።
ከዛ እንዴ ሳያት እንዴ
Reaction መውሰድ ነበረብኝ። አንቺ እኮ ነሽ አሁን እኮ ችግር እኮ የምትፈጥሪው እኮ። እሺ ይሁን ግን እሺ።
አይ የምር ግን በጣም ነበር የደነገጥኩት እኔ።
የምር?
እንዴ ምናምን ነበር እኮ ያልኩሽ እና ምትመጪም አልመሰለኝም።
እንዴ ቪዲዮ ዛሬ ላይ ቲክቶክ ላይ?
Expect አላደረኩም።
አይቼዋለሁ of course፣ ግን እዚህ እንዴት ገምታለሁ?
እኔ ደግሞ ጭራሽ አላየሁም ነበር። ቲክቶክ እኔ የምጠቀመው ማታ ማታ ነው በቃ። ከዛ የሆነ ሰዓት ላይ ምናምን ነው።
Okay እንጂ አንቺ አይተሽኝ ነበር already መምጣቴን አውቀሻል፣ ግን እዚህ አልጠበቅሽኝም ነበረ። Yeah ግን ስለተገናኘን ለመጀመሪያ ጊዜ ነው እዚህ ራሱ ተገናኝተናል።
ተገናኝተናል።
ለመጀመሪያ ጊዜ የተገናኘ ነው እና በጣም ደስ ብሎኛል ስላገኘኋችሁ። በቃ ዛሬ ውሎዬ አሪፍ ነው። በአጠቃላይ እውነት የሚገራርሙ ኢትዮጵያ ውስጥ አሉ ከሚባሉ couple ኦች ጋር ያለሁት ያው እኛንም እንግዲህ couple ያድርገን።
አሜን።
እንጸልያለን እንጸልያለን።
የምር በጣም ደስ ብሎኛል ስላገኘኋችሁ እና አሁን ወፍሬያለሁ ከስቻለሁ።
አይ ቆይ እሱን ተውትና ፀጉሯ ያምራል።
ሊያ Beauty፣ ሊያ Beauty Salon።
እንዴ እኔ እኮ ሰለቸኝ እኮ በእናትህ እንዴ።
አንቺ እናት ጋዜጠኛው
ያምራል።
አንቺ በጣም
ጌታ ምስክር።
Thank you. እና ያምራል።
ያምራል።
ምን ሆነሽ ነው እንደዚህ በአንድ አይበቃም?
አመሰግናለሁ። እውነት እንትን ነው እኔ ያው ቆንጆዬም ስለሆንኩኝ ግን ከቆንጆዬ ጋር
ጀለስ
ከመስቀያው ነው፣ ከመስቀያው ነው።
እና ስንተያይ comment ላይ ምንም እንዳትሉ።
እሱን አይደለም ዛሬ ቀሚስ ስላደረገች ነው። Shape ደግሞ አስቢ።
ማለት አንቺ ረፊሽ፣ ዋናው ጭንቅላት ነሽ። ረፊ እና ትሙትሽ። አይ እኔ በጣም cute ነሽ፣ by the way በጣም ነው የምታምሪው ምናምን ነገር። ያው እኔ ታውቁኛላችሁ፣ ሰው ካማረኝ አማረኝ ነው የምለው፣ ካስጠላኝ አስጠላኝ ነው የምለው። ግን ቆንጆ ናት ጀለስ።
እና አሁን ፓስታ አልቶሻል?
አዎ፣ እያየሁ ነው።
ጀዝባ። ወንድ ልጅ ታምራለህ ይባላል?
አይባልም።
ሊያ።
እዚህ ሁላ ታስደበድብ።
ሊያ።
You guys ግን አሁን በቃ በጣም የምር አመሰግናለሁ።
የት አለ እያለ የት አለ?
በጣም አመሰግናለሁ።
የት አለ?
በጣም ነው። እንግዲህ በልተን ጠጥተን በገና ዕለት በነ ሊሃ ቤት እገኛለሁ። ያው ሳምና ሊሃ ባለትዳሮች ናቸው እና እኔን አብልታችሁ እንዳጠገባችሁ እንግዲህ አላህ ጥጋቡን ይዘዝባችሁ፣ ጥጋበኛ ያርጋችሁ። ሌላ ምንም አይደለም። በረከት ይግባ። የአመት አመት ሰው ይበለን። አላህ ልጃችሁን ያሳድግላችሁ። በጣም ደስ ብሎኛል አክብራችሁ ስለጠራችሁኝ። የምሬ ነው። በጣም አመሰግናለሁ። Respect አለኝ ሁለታችሁም ጋር። ትዳር እንዴት ነው?
እንደምታየው እንዴት አየሽ?
ደስ አይልም? ድባቡ
ደስ ይላል። በጣም ደስ ይላል። እና like እኔ ከበፊትም ጀምሮ ነው እናንተ ነው የማውቃችሁ የነበረው። ገና ያን social ላይ ቀጫጫ እያለሽ ደግሞ ታስታውሳለህ? በርገር ይዛ ነበረ።
በርገር ይዛ።
ኦ፣ አዎ።
የተገናኘ ነበረው። አዎ፣ በስነ ስርዓት አልበሉም ተብሎ ማለት እንትን ብሏል፣ ታግደው ምናምን ነገር።
ብራችንን የቀጣችው።
ከዛ በኋላ ግን አልተገናኘንም ነበር። ከዛ እኔም እኮ ወጣሁ ቶሎ እንትን አልኩኝም ነበረ እና የዛኔ ነበር የተዋወቅነው የነበረው ምናምን እና ከዛ ጀምሮ ነው እኔ በዛ ሰዓት ነበር ያወኳቸው የነበረው እና ከዛ ጀምሮ እስካሁን ድረስ break up ሳያደርጉ ለእኛ ምሳሌ ሆነው የመጡልን ጥንዶች እነሱ ናቸው እና በጣም በቃ በእናንተ የምሬን proud አረጋለሁኝ።
አዎ፣ አይ አልቀጠለችም።
So ታዲያ ልጅ መውለድ እንዴት ነው? እስቲ ንገሪኝ። አሪፍ ነው?
አዎ፣ በጣም በጣም። ያው ብዙ እናቶች አሉ ዩቲዩብ ላይ ታውቂያለሽ።
I know፣ ግን like ከአንቺ አንጻር ልጅ እንዴት አየሽው?
እንዴት በቃላት የሚነገር አይደለም። የምር ስሜት ነው፣ ግን በቃ ሌላ ዓለም ነው።
የሆነ የቀየረው ድባብ የለም ቤት ውስጥ?
ሁሉም ነገር።
ኧረ አለ በሚገባ።
እና እንክብካቤ ወደ ልጅ ሄደ ወይንስ ደግሞ እንዴት ሆነ?
አይ እንዲሁም more እንክብካቤ ወደ እኔ ሆነ። ይህን የመሰለ ልጅ ነው የሰጠኝ ምናምን።
እንዴ ማን ነው የሚመስለው?
ከእግዚአብሔር በታች ነበር።
ማን ነው የሚመስለው?
ያው ሁለታችንም እንትን ነው። ቅላት ወደ እኔ መልኩ
አሁን ስንት ጊዜ ሆነ?
7 ወር።
7
ራስ ወደ
ትላለች ወደ እኔ ትላለች።
አዙሪ።
ጭንቅላቱ ግን ያስታውቃል። ወደ እኔ ነው፣ ወደ ክርስትና አባቱ ነው የሄደው ጭንቅላቱ። በጣም ምጡቅ ነው። አዎ።
ጭንቅላት ቅርጽ እንዳየሁት እኔ።
እኮ ቅርጽ እኮ ነው ታዲያ። ጭንቅላት አስተሳሰብ አይ፣
በጣም አለ እኮ መልሶ አባት።
እና ስለዚህ በኢትዮጵያ ኑሮ ትዳር ትመክራላችሁ?
አዎ።
የእውነት የምርሽ ነው?
ተጋግዘሽ ይቀላል እኮ።
ማለት አብዛኛውን ጊዜ ትዳርን ሲያማርር ነው የምሰማው እኔ ሰው።
እኔ አጋጥሞኝ አያውቅም የሚያማርር።
የእውነቴን ነው የምልህ።
አንቺ የምትይባቸውን አካባቢዎች ወይ ቀየር እስቲ አድርገሽ አሁን ከኛ ጋር እየዋልሽ ምናምን ስትመጪ ያው ነው።
ታይዋለሽ ሞባም አሉ።
አዎ።
እንዴ ማለት አሁን እሺ እኔ እንዳገባ
አይደለም ትዳር በዚህ ኑሮ ምናምን የሚባለው one side ብቻ ሲሆን ነው።
የሚባል፣
ማለት provider ወንድ ነው ምናምን ብዙ ጊዜ ትዳር ላይ እንደዛ ነው የሚባለው እና ከሱ ብቻ ሲሆን provide የሚያደርገው ወንድ ብቻ ሲሆን ይከብዳል። ገባሽ? ተጋግዘሽ የምትሰሪ ከሆነ ምናምን ምናምን ግን ታቀየዋለሽ።
Plus ደግሞ ምንድነው Relate የሚደረግ ነገር አይደለም። Affect ያደርገዋል፣ ግን relate የሚደረግ ነገር አይደለም። ማለት ገንዘብ መሰራት የሚችል ነገር ነው። ፍቅር ግን መሰራት አይችልም። ገብቶሻል?
እናንተ ደግሞ ገንዘብ አግኝታችሁ አይደለም የተገናኛችሁ። ከመጀመሪያውም ጀምሮ ገንዘብ ምን እንደሆነ ሳታውቁት በጣም ገና ልጅ እያላችሁ ነው አይደለም የምትተዋወቁት። ግን ትምህርት ቤትም አብራችሁ ነበራችሁ ወር ሰፈር ምናምን?
ጭራሽ።
የተለያየ ቦታ ነው። Wow፣ በጣም ደስ ይላል። ግን የእውነት
ሰፈራችንም ሩቅ ነው፣ ትምህርት ቤታችን አይገናኝም። በቃ ፌስቡክ ላይ ነው።
በፌስቡክ ተዋውቃችሁ ነው? የእውነትሽን ነው?
የሚገርም።
Oh my goodness፣ አላውቅም ነበረ። አይ የምር በጣም ደስ ይላል። አብዛኛውን ጊዜ ማለት ነው like ካየሽ ጥንድ ሆነው የቆየ ቲክቶክ እና ዩቲዩብ ላይ የቆየ የለም አብዛኛውን ጊዜ ካየህ ማለት ነው።
Actually አሁን
ግን ከድሮ ጀምሮ እስካሁን ድረስ የመጡ ሰዎችን እኔ እስካሁን ድረስ አንዳንድ ሰው ካልሆነ በስተቀር እያጋጠመኝ አይደለም እና ለዛ ነው እንደዚህ ያልኩሽኝ ማለት ነው። ስለዚህ ሳምና ሊያን በምን እንጠብቃቸው?
ያው already አዲስ ቢዝነስ
ምንድን ነው የጀመርሽው? ወይኔ ፈርዶብኝ everywhere ይሄ ሰው እንዴት ላለች
እስክትፈተው ድረስ ስትፈቺው ነው ድጋሚ መሄድ።
አልኩኝ እኮ እንደዚህ ያሳመረችኝ እሷ ናት እኮ ነው።
እኮ የጠየቅሽኝ ለመመለስ እኮ ነው።
አንቺ እኮ ነሽ ምን ጀመርሽ አልሻት።
ጀመርሽ አልሽ።
እኔ ወደፊት like ምን አይነት ነገር ጠብቅ
ወደፊት ሁለተኛ ልጅ።
No እህት ይፈልጋል።
ሁለተኛ ልጅ። አዎ፣ ሁለተኛ
ዝም በለው።
ነግሮኛል።
Thank you እያለ ነው።
እሺ፣ ግን በቃ አንቺ በፀጉር ቤቱ ሙያ ነው መቀጠል የምትፈልጊው?
አዎ፣ ወደ more ደግሞ አዎ፣ ከእግዚአብሔር ጋር
ለተወሰነ ጊዜ።
እንዴት ነው ያዋጣል?
ትንሽ ነገር
እሱ like ስራው ምናምን ጥሩ ነው አይደለ?
እግዚአብሔር ይመስገን አሪፍ ነው።
Okay፣ እሺ፣ አንተስ ታዲያ? እንደ መጀመሪያ ከከፈትሽው ግን ስንት ጊዜ ሆነሽ?
አንዱ
የምርሽ ነው? አሁን በጣም like nice እየሆነ ነው አይደለ? እየለመደ ነው ምናምን ነገር።
በሳምንቱ
ከመጀመሪያው ማለት ነው።
አረ ስለዚህ
በዚህ አጋጣሚ
ጥንጥዮ ሲመጣ ቤቢዬ በጣም ብዙ ነገር ነው የለወጠው ማለት ነው።
ብዙ ነገር
ስለዚህ ልጅ እኮ እንትን ይዞ ይመጣል ይባላል፣ ምንድነው በረከት ይዞ ይመጣል ይባላል። እና ከዛ አንጻር ቤቢ እንግዲህ ያመጣው ይሄንን ነው ማለት ነው።
ብዙ ነው።
ብዙ ነገር ብቻ አይደለም።
ይሄ ትንሽ
No አይደለም፣ like እኛ የምናየው ለእኛ ያሳያችሁ እንደዛ ነው። ግን በጣም ደስ ይላል ልጅ በረከት ይዞ በመምጣቱ ማለት ነው። ስለዚህ ሳምስ በዛው like እንዴት ነው?
እንዴት ነው?
ማለት አንተስ የራስህ ነው ወይንስ ደግሞ normally ይሄን ነገር አብራችሁ ነው build ያደረጋችሁት?
Yeah, actually አንድ ላይ ነን።
አይ ነው እሱማ።
ግን ሌሎች upcoming የሆኑ የማይጠበቁ ፕሮጀክቶች አሉ ከእግዚአብሔር
በለው surprise ልንሆን ነው።
ረዥም ጊዜ እንትን ያለበት
ብዙ ጊዜ የፈጀብን እግዚአብሔር ይመስገን አሁን ጫፍ ላይ ደርሰናል።
ለምንድነው ቲክቶክ እና ዩቲዩብ ላይ የምትጠፉት?
ከስራው ጋር እውነት ለመናገር ልጅ ይዘሽ አይመችም።
አንድ
የሆነስ በተለይ ዩቲዩብ ያው ታውቂያለሽ፣ content መምረጥ አለብሽ፣ editing ኡ long video ነው።
Edit የምታደርጉት ራሳችሁ ናችሁ ምናምን?
አሁን እንኳን ካሜራማን አለ፣ ካሜራማን እና editor አለ።
የዩቲዩቡ ነው ወይንስ ቲክታኩም?
የሁለቱም። ግን የሆነ more of ምንድነው እኛም የሆነ life ን አሁን enjoy እያደረግን ነው። አዲስ ልጅ ነው አሁን ይሄን አናውቀውም ይሄን
በጣም
moment ኡ
እና ያ ነገር ትንሽ ሰነፍ እየሆነ መጣ። እዛ ላይ የምር መኖር ጀመርን እና
Moment ኡ እናሳልፈዋለን እንጂ ካሜራ መቅረጻችንን እየረሳ ነው።
ለዛ ነው እንጂ እንመለሳለን። Anyways አሁን በደንብ adapt እያደረግን ነው። Almost 7 ወር ምናምን ነው።
በጣም ደስ ይላል። በነገሮች ላይ መከባበራችሁ መዋደዳችሁ ምናምን ነገር like fake አይደለም። ለካሜራ ተብሎ የሚሰራ ነገር የለውም። እነ እንትና ጋም ያየሁትኝ እነ ሆፓ ጋም ያየሁትኝ ይሄንን ነገር ነው እና በጣም ደስ ብሎኛል ያ ነገር በመሆኑ በጣም። እናቴ ደግሞ የምሬን ነው appreciate አደርጋለሁ እሱን ነገር by the way።
መክረን ገስጸን እንዲያደርግ ነው የለው ፍቅር ያው እጃችን አለ።
ስትይ አታውሩም እንዴ እዚህ ጋር?
እግዚአብሔር
ስማችሁ እየተጠራ ነው።
እጃችን አለበት።
እጃችን አለበት እንደዚህ አልነበረም።
አይ ችግር የለም።
Oh my God.
እግዚአብሔር ይቆጥረዋል።
አይ እውነት ነው።
አንተ ቁጠር።
አይ ለዛ ሳይሆን ከምንም በላይ ቤተሰቦቻችን ናቸው እና ሁሉም move ኣቸው ውስጥ አለን፣ እኛም ጋር አሉ እና በጣም ደስተኛ ነን እውነቱን ለመናገር ይሄ ነገር
ቤተሰብ ነን፣ ናኒ እንኳን በቅርቡ የተቀላቀለችን።
ያው እኔም በቅርቡ እቀላቀላለሁ።
ናኒ 2 ዓመት ሆነች?
ሂጅ 2 ዓመት ሆነሽ ነው በቅርቡ ማለት ስትይ
እኔ ቡጡ ለራሱ
በቃ አብረን ኖረናል ማለት ይቀላል።
ውጡ ራሱ አንድ ዓመት ሆኖ
አይ ቡጡ ለራሱ አንድ ዓመት ነው። ምን አስበሽ?
አይ anyways ግን በጣም አሪፍ ነው፣ ደስ ብሎኛል እና ስላገኘኋችሁ ደስ ብሎኛል። ስለጠራችሁ በጣም አመሰግናለሁ። You guys subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ Peace out, bye.
Bye.